የኢትዮጵያ መድኃኒት አቅራቢ አገልግሎት አዲስ አበባ ቁጥር 1 ቅርንጫፍ ደቡብ ምዕራብ ኦሮሚያ ሸዋ ዞን ሸገር ከተማ አስተዳደር ጉራጌ ዞኖችና አዲስ አበባ ዙሪያ ውስጥ ለሚገኙ 330 ጤና ተቋማት የሕክምና ግብዓቶችን ያቀርባል። በዚህም ቅርንጫፉ ባለፉት 6 ወራት ከ4 ቢሊዮን ብር በላይ ወጪ የተደረገባቸው የመደበኛና የጤና ፕሮግራም የሕክምና ግብዓቶችን ለጤና ተቋማት ማሰራጨት ችሏል።
አዲስ አበባ ቅርንጫፍ ያው እንደሚታወቀው አዲስ አበባና አዲስ አበባ ዙሪያ ያሉ ጤና ተቋማትን የሚያስተናግድ ተቋም ነው። ያው አዲስ አበባ ዙሪያ ስንል ሸዋ ዞን ኦሮሚያ፣ ምዕራብ ሸዋ ዞን ኦሮሚያ እና ሸገር ከተማ አስተዳደር እና ጉራጌ ዞኖች ነው የሚያስተናግደው። እንግዲህ በዚህ አመት ያው ብዙ ስራዎች ስንሰራ ነው የቆየነው። ያለፈው አመት መጨረሻ አካባቢ ወደ ERP SAP system ገብተን ነበረ። ያው ያለፈው አመት የተወሰነ መቆራረጦችም በ service ኡ ላይ ቢኖርም ዘንድሮ እንግዲህ በጣም ብዙ product ኦችን እያቀረብን ያለ ነው ለነዚህ ለምናስተናግዳቸው ጤና ተቋማት ማለት ነው። እና አጠቃላይ በዚህ በጀት ዓመት በዚህ 6 ወር ውስጥ አጠቃላይ ወደ 4 ቢሊዮን አካባቢ የሚያወጡ መድኃኒቶችን አሰራጭተናል። በቁጥር የምናስቀምጠው 4 ሚሊዮን 82 ሚሊዮን 4 ቢሊዮን 82 ሚሊዮን 867 531 ከ16 አካባቢ የሚያወጡ መድኃኒቶችን ለእነዚህ ጤና ተቋማት አሰራጭተናል ማለት ነው። ይህም ያው ስናየው በፕሮግራም ወደ 2 ቢሊዮን 10 ሚሊዮን 407 708 ከ50 አካባቢ የሚያወጣ በፕሮግራም ስናሰራጭ፣ በ RDF ደግሞ ወደ 2 ቢሊዮን 72 ሚሊዮን 459 822 ከ56 የሚያወጡ መድኃኒቶችን ለእነዚህ ጤና ተቋማት አሰራጭተናል ማለት ነው። አሁን ደግሞ ተጨማሪ አቅርቦቶችም ከዋናው መስሪያ ቤት እየገቡልን ስላሉ አጠቃላይ ከ1 ቢሊዮን ብር በላይ የሚያወጡ ክምችትን በቅርንጫፋችን አለ ማለት ነው። በፕሮግራም ስናየው ወደ 545 ሚሊዮን አካባቢ የሚያወጡ መድኃኒቶች አሁን በክምችት አለን። እንዲሁም በመደበኛ ደግሞ ወደ 546 ሚሊዮን አካባቢ የሚያወጡ መድኃኒቶችን በክምችት ይዘን እያሰራጨን ያለ ነው ማለት ነው።
ቅርንጫፉ የጤና ፕሮግራምና የክትባት ግብዓቶችን 188 ጤና ተቋማት ላይ ብቻ በቀጥታ ይደርስ የነበረውን በተያዘው በጀት ዓመት በ6 ወራት ውስጥ አገልግሎቱ በሰፊው ትኩረት አድርጎ በመስራት እንዲሁም በጤና ሚኒስቴርና FIT ድጋፍ 250 ተቋማትን በቀጥታ በማድረስ ከ57% ወደ 75% ማሳደግ እንደተቻለ አንስተዋል።
እንደ ተቋምም እንደ ቅርንጫፍም አንዱ እንግዲህ ትኩረት አድርገን ስንሰራ የነበረው አንደኛው እንደ ሀገር የነበረው የዚህ የ last mile delivery እንደ challenge ነው። ያው ብዙ ጤና ተቋማት መድኃኒቶች ቀጥታ ጤና ተቋማት አይደርስም ነበር እና ብዙዎቹ ጤና ተቋማት ወደ 43% አካባቢ ጤና ተቋማት በእኛ ቅርንጫፍ በወረዳ በኩል ነበረ ሲያገኙ የነበሩት ማለት ነው። ስለዚህ በዋናው መስሪያ ቤትም በጤና ጥበቃም ካሁን በኋላ ትኩረት ተደርጎ እዚህ ላይ መሰራት አለበት የሚል አቅጣጫም ስለመጣ፣ ከዛ ውጭ ደግሞ FIT የሚባል ድርጅት በሱም ድጋፍ ተጨምሮበት እንደ ቅርንጫፍ ቀጥታ ስርጭታችንን የማሻሻል ስራዎች ስንሰራ ነበረ የቆየ ነው ማለት ነው። እንግዲህ እዚህ ላይ ያው ቀጥታ ስርጭትን የማስፋፋት ስራ ከመጀመራችን በፊት ከጤና ተቋማት ጋር የመነጋገር ስራዎች ሰርተናል። ያው ከዞኖችና ቀጥታ ስርጭት መድረስ ያለባቸው ተብሎ የተለዩ ጤና ተቋማትን በማነጋገር የእነሱንም ፍላጎት፣ ያው ቀጥታ ስርጭት ስንገባ ዋናው ነገር ሪፖርትና በእኛ በኩል ያሉ resource ኦችን የማሟላት ስራዎች ናቸው ዋናዎቹ ነገሮች ማለት ነው። ስለዚህ ከጤና ተቋማት ጋር መነጋገር ይጠይቃል። ይሄንን በጊዜው ሪፖርታቸው የሚልኩ ከሆነ እኛም ያለንን resource ምንም ተጨማሪ resource አንጠይቅ ወደ ቀጥታ ጤና ተቋማት ማድረስ የሚቻልበትን ሁኔታዎች የማመቻቸት ስራዎች ስንሰራ ነበር ማለት ነው። እንግዲህ ይህን ስንሰራ ቅድም እንዳነሳሁት FIT support አድርጎናል። FIT በዋናነት support ያደረገን ከጤና ተቋማት ጋር እንድንነጋገር ምቹ ሁኔታዎችን መፍጠር፣ ከዛ ደግሞ agreement እንድንገባ ከዞኖቹና ከክልሉ ጋር እንዲሁም FIT የሶስትዮሽ agreement በመግባት እቅድ በጋራ አዘጋጅተን ከዛ እያንዳንዱ ጤና ተቋማት ደግሞ የት ቦታ ነው ያሉት፣ ለምን አይነት መኪና ሲያስገባል የሚለውን ነገር assessment በጋራ ሰርተናል ማለት ነው። ከዛን በ assessment ኡ መሰረት እኛ ልንደርስባቸው የምንችላቸውን ጤና ተቋማት የመለየት ስራ ሰርተናል። በዚሁ መሰረት ወደ 83 አካባቢ ጤና ተቋማትን ለይተን ነበረ። ከዛ assessment ኡ ከተሰራ በኋላ ወደ 76 ጤና ተቋማትን በዚህ በ6 ወር ውስጥ ቀጥታ የመድረስ ቀጥታ ደርሰናል ማለት ነው። 76 ጤና ተቋማት ማለት በፊት 57% የነበረውን የቀጥታ ስርጭታችንን እነዚህን 76 ጤና ተቋማት ስንጨምር ወደ 75% አካባቢ እንዲያድግ አድርጎናል ማለት ነው። ይሄ እንግዲህ ብዙ ነገሮችን የሚያቃልል ነው። በ76 ጤና ተቋማት ማለት በጣም ብዙ ነው። ተጨማሪ resource ም ተጨማሪ መኪናዎችም ሳይመጡ ነው ይህን ሁሉ ስራ የሰራ ነው ማለት ነው። ይሄ ያው የ FIT ም support ትልቅ ነገር ነው። ከጤና ተቋማቱ ጋር መገናኘታችን፣ assessment ኡን በአግባቡ መስራታችን፣ ምንድን ነው ጤና ተቋማቱ ጋር ያለው ችግር፣ የእኛስ capacity ምን ያህል ነው የሚሉትን ነገሮች የመለየቱም ስራ ያው ብዙ ስራዎች ተሰርተዋል። ስለዚህ 76 ጤና ተቋማትን አሁን ቀጥታ ገብተናል ማለት ነው። የኛ አጠቃላይ የምናስተናግዳቸው ጤና ተቋማት ወደ 330 ጤና ተቋማት ነበሩ። ከ330 ውስጥ 188 ብቻ ነበረ በፊት ቀጥታ ስርጭት ስናከናውን የነበረው ማለት ነው፣ በፕሮግራምም በ vaccine ም ማለት ነው። አሁን ወደ 250 ጤና ተቋማትን ቀጥታ ስርጭት እያከናወንን ያለ ነው። አሁን ደግሞ ተጨማሪ ጤና ተቋማትን በዚህ ዓመት ለመጨመር አስበናል ማለት ነው። ወደ 30 ጤና ተቋማትን በ assessment ሰርተን እነዚህ ጤና ተቋማት ላይ መድረስ እንችላለን የሚለውን ነገር ስላየን ይህን አሁን በዚህ ዓመት መጨረሻ ላይ ወደ 85% ጤና ተቋማትን ቀጥታ ስርጭት ለማድረስ ተዘጋጅተናል ማለት ነው። ከዚህ በተጨማሪ ያው እንግዲህ ከኦሮሚያ ጋር direct delivery የቀጥታ ስርጭት በመደበኛ መድኃኒቶች፣ ያው ሌሎች ተቋማት ላይ የመደበኛ መድኃኒት ቀጥታ ስርጭት የለንም እና ከኦሮሚያ ጤና ቢሮ ጋር ውል በመግባት ወደ 107 ጤና ተቋማትን ቀጥታ ስርጭት ጀምረናል ማለት ነው። ይሄ ደግሞ 107 ጤና ተቋማትን በቀጥታ በመደበኛ መድኃኒት ካሰራጨን ቀጣይ ደግሞ ሌሎች ዞኖችና ክልሎች ፍላጎታቸውን እያየን ውል በመግባት ወደ ቀጥታ ስርጭት ምንገባ ይሆናል ማለት ነው።
በተለይም የ ERP system ን ተግባራዊ በማድረግ ከጤና ተቋማት ጋር ያላቸውን ግንኙነት በሰፊው እንዲሻሻል እንዳስቻላቸውና የተሳለጠ የሕክምና ግብዓቶች ስርጭት እንዲኖር ከፍተኛ አስተዋጽኦ እንዳበረከተ ጠቁመዋል።
እንግዲህ ይሄ system ያው ብዙ ነገሮችን አቃሎልናል ማለት ይቻላል። አጠቃላይ ከደንበኞች የምንሰበስበውን ሪፖርት፣ ቅርንጫፉ ላይ ያሉ የክፍሎችን ስራ integrate አድርጎ በመስራት በኩል በጣም ብዙ ነገሮችን አቃሎልናል። ትልቁ ነገር ደግሞ ከጤና ተቋማት ጋር ዳጉ system በፊት ከቪታስ ጋር ያው integrate ተደርጎ ይሰራ ነበረ። መጀመሪያ ስንጀምር SAP ራሱን ችሎ ነበረ ሲሰራ የነበረው። ሪፖርቶቹንም manually በወረቀት እየተቀበልን ነበረ ስንሰራ የነበረው ማለት ነው። አሁን እንደኛ ቅርንጫፍ ደግሞ ወደ 107 አካባቢ ጤና ተቋማትን ከዳጉ ጋር integrate አድርገን ቀጥታ ከጤና ተቋሙ ሪፖርት ይልካሉ። Sync አድርጎ ወደ SAP system እየገባ እዚሁ process እያደረግን ስርጭት እያከናወንን ያለ ነው ማለት ነው። ይሄ ከ SAP እና የዳጉ integration በጣም ትልቅ ስራ ያቀለለልን ነው ማለት ነው። ከዛ ውጭ እንግዲህ stock ኣችንን የመከታተል፣ የፋይናንስ ስራዎች፣ የጠቅላላ አገልግሎት ስራዎች፣ የ HR ስራዎችን በሙሉ በ SAP እየሰራን ያለ ነው።
ERP efficiency ያችንን በጣም ጨምሮልናል። ከዚህ በፊት የነበረውን የእንትናችን የመጠቀም፣ ሰዓታችንን የመጠቀም፣ ቤትም ሆነን የመስራት እድልን ስለፈጠረልን የግድ ስራን ለመስራት ቢሮ ብቻ መገኘት ስላይኖርብን ያለንን ሰዓት ሁሉ ተጨማሪ ሰዓት extra time ም እየሰራን ስለሆነ፣ system ኡ ስለሚፈቅድ የትም ቦታ ሆኖ መስራት ስለሚቻል efficiency ያችንን በጣም ጨምሮልናል። ያም ማለት ከ last mile ጋር በተያያዘ ስርጭታችን በጣም እንዲሳለጥ አድርጎልናል። ከ ERP implement መሆን በኋላ last mile delivery ያችን ማለት የመጨረሻ ተቋማት ተደራሽነታችንን ቀጥታ vaccine፣ የመደበኛ የፕሮግራም ግብዓቶችን ቀጥታ ለተቋሞች እያደረስን ነው ማለት ነው። ይሄ ማለት ERP efficiency ያችንን በጣም ጨምሮልናል። Extra time ኣችንን እንድንጠቀም ስላደረገን ስራ ለመስራት የግድ ቢሮ መኖር ላይሆንብን ይችላል። ቤትም ሆነን መስራት የምንችልበትን እድል ERP ስለፈጠረልን efficiency ያችንን በጣም ጨምሮልናል ለማለት ነው።
ERP እንግዲህ ከቬታስ በተሻለ መልኩ አሁን ላይ እየተጠቀምን ያለና እንደ አዲስ አበባ ቁጥር 1 በተሻለ መልኩ እየተጠቀምን ያለ፣ ማለት ወደ ፍጥነት ገብተን ጥሩ እየሰራንበት ያለ ነው። እንግዲህ ከቬታስ አንጻርና እኛ እንደ warehouse manager ያለው እንትን ምንድን ነው፣ የተሻለ ጥራት እናንትን ላይ ያመዝናል። ይሄ ቬታስ ከተባለ ፍጥነት ላይ ነው ብዙ ጊዜ ሊያመዝን የሚችል። በአንድ ቀን ብዙ customer ልናስተናግድ እንችላለን በቬታስ። ያ ማለት ግን በ shortage ምናምን በብዙ መልኩ ሊከሰት ይችላል። አሁን ግን የተሻለ ያገኘ ነው ምንድነው፣ shortage ኦች እንዳይኖሩ ያግዘናል። ያ ማለት ምንድነው፣ በ batch ም expire date ኡ ምንም ሲገባ ጀምሮ በጥንቃቄ ነው እንዳለ እንትን የሚለው። ያን expire date ለምሳሌ በደንብ ያያል፣ batch ኡ ያግዘናል፣ system ኡ by default ያግዘናል። So ከእሱ አንጻር የተሻለ ነው። Shortage overage ለአንድ warehouse manager ደግሞ የሚጠቅመው short overage አለመኖርና ለአጠቃላይ መድረስ last mile ከሚያወጋል መድረስ ያለበት ደግሞ እዚህ እጥረት ካልኖረ ለእንትኖች ደግሞ ጤና ተቋማት ግብአቱ መድረስ ይችላል ማለት ነው። ያን ነገር በተሻለ መልኩ ያግዘናል።